በልዑል እግዚአብሔር ፊት መቆማችን እናስተውል። መላ ሰውነታችንን በትእምርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈ የምትኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን በዚህ ሰዓት የሚያሰባሰብከን እንዲሁም እንደ ምሕረትህና እንደ ቸርነት ብዛት ስለ ተወዳጅ እናትህ ስለ እመብርሃን ስለ ሁሉ ቅዱሳንም ጸሎትና ምልጃ ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውንም መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም አምላክ ሆይ እንደ ምሕረትና እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም አዳኝ የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕሪ አባቱ ከአብ ስም ከባሕሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህቶቼ ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል ማለት ነው። አሁን ቀጥታ የምንሄደው የዕለቱን ስንክሳር ወደ ማዳመጥ ይሆናል። የምናዳምጠው ስንክሳር የነገውን ማለት ነው የህዳር 11ን ስንክሳር ይሆናል ማለት ነው። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 11 በዚች ዕለት ለስም አጠራሯ ክብር ምስጋና ይግባትና አምላክን ለወለደች ለእመቤታችን ቅድስት ድንግል ማርያም እናቷ የሆነች የተመሰገነች የቅድስት ሐና የዕረፍቷ መታሰቢያ ነው። ይህችም ቅድስት ከኢየሩሳሌም ሀገር ከሌዊ ነገድ ከካህኑ አሮን ትውልድ የሌዊ የሚልኪ ልጅ ለሆነ ለማጣት ልጁ ናት። ለማጣትም ሶስት ልጆች አሉት። የታላቂቱም ስም ማርያም ናት። ሁለተኛዋም ስሟ ሶፊያ፣ ሶስተኛይቱም ስሟ ሐና ናት። ታላቂቱ ማርያምም ለባል ተድራ አዋላጅ የሆነች ሰሎሜን ወለደቻት። እርሷም መድኃኒታችንን ከወለደችበት ጊዜ ጀምሮ በስደቷም ወራት ከአረጋዊ ዮሴፍ ጋር እመቤታችንን ድንግል ማርያምን ያገለገለቻት ናት። ሶፊያም ለባል ተድራ ለመጥምቁ ዮሐንስ እናቱ የሆነች ቅድስት ኤልሳቤጥን ወለደቻት። ይህችንም ቅድስት ሐናን ከይሁዳ ነገድ ለሆነ ጻድቅ ስሙ ኢያቄም ለሚባል አጋቧትና እመቤታችንን ቅድስት ድንግል ማርያምን ወለደቻት። እሊህም ሰሎሜና ኤልሳቤጥ ለቅድስት ሐና የእህትማማች ልጆች ናቸው። የዚችንም የቅድስት ሐናን በስውር የምትሰራውን ገድሏንና ትሩፋቷን እንዳናስታውሰው አናውቀውም። ግን ከሴቶች ሁሉ እንደምትበልጥና እንደምትከብር እናውቃለን፣ እንረዳለን። እርሷ አምላክን በስጋ ለወለደችው ወላጇ ትሆን ዘንድ የተገባ ትሆናለችና ከሴቶች ሁሉ የሚበልጥና የሚበዛ ትሩፋትና ተጋድሎ ባይኖራት ይህ ታላቅ ጸጋ ባልተገባት ነበር። ይህችም ጻድቅት ሐና መካን በመሆኗ ልጅን ይሰጣት ዘንድ ወደ እግዚአብሔር ዘወትር በጸሎት ትማልድ ነበር። እግዚአብሔርም በእርሷ ለዓለም ሁሉ ድነት የተደረገባትን ይህችን የተባረከችና የከበረች ልጅን ሰጣት። እርሷም አምላክን የወለደች እመቤታችን ድንግል ማርያም ናት። ስለዚህም ይህን ታላቅ ጸጋ ስለሰጣት የበዓሏን መታሰቢያ በደስታ ልናከብር ይገባናል። ለእግዚአብሔር ምስጋና ይሁን፣ በጸሎቷ የሚገኝ በረከቷም ከኛ ጋር ይሁን ለዘላለሙ አሜን። ሰላም ለኪ ለጸሎተ ኩሉ ምዕራጋ ከመ አስካ ወይን ዲበ ሐረጋ ሐና ብጽዕት ተፈሥሒ እንበለ ንትጋ ረከብኪ ሞገሰ ወአድማእኪ ጸጋ እምሄውተ አምላ ትኩኒ በስጋ። በዚችም ቀን ሁለተኛ የአርኬላኦስ ሰማዕትና የአበምኔት ኤልሳ ዳግመኛም የመነኮስ ጳኩሚስና የሰማዕት ሚናስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአርኬላኦስ ሰማዕት ወኤልሳ አበምኔት ወምስሌክሙ ጳኩሚስ ህቡረ ስርዓት ጸልዩ በእንቲአየ ክቡራን ኖሎት እስመ እመንሱት ያድን ጸሎት። ሰላም ለከ ፈጻሜ ሐማት በሐሰሳ ፈጻሜ ሐማት በሐሰሳ አብየ ሃይማት ሚናስ እሙልደ ቅድስት ከኒሳ ወሰላ እብላ እንዘ እወድሳ ለእምከ አውራንያ እንተ አይረቅዋ ልብሳ ወዘቀሰፍዋ ዘባና ወከርሳ። ህዳር 11 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅድስት ሐና ቡርክት፣ ሁለተኛ ቅዱስ አርኬላኦስ ሰማዕት፣ ሶስተኛ አባ ኤልሳ አበምኔት፣ አራተኛ አባ ጳኩሚስ መነኮስ፣ አምስተኛ ቅዱስ ሚናስ ሰማዕት፣ ስድስተኛ ቅድስት አውራንያ የሰማዕቱ እናት። ህዳር 11 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ኢትዮጵያዊ ካህን ቅዱስ ያሬድ፣ ሁለተኛ ማር ገላውዲዮስ ሰማዕት፣ ሶስተኛ ቅዱስ ፋሲለደስ ሰማዕት፣ አራተኛ አቡነ ሐራ ድንግል ጻድቅ። መሰረቶቿ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተደረገው ነገር ድንቅ ነው። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሰረታት። መዝሙረ ዳዊት መዝሙር 66 ቁጥር 1፣ መዝሙር 66 ቁጥር 1። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የዳዊቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን። ወደ ቀናውና ወደ ምሕረት ጎዳናው ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ፣ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል ማለት ነው። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይገለጽልን። አሜን። እህቶቼ ወንድሞቼ፣ ቅድም ስንክሳር ላይ እንደሰማችሁት በህዳር 11 ቀን ታስበው ከሚውሉ ቅዱሳን መካከል አንዷ የሆነችው ለስም አጠራሯ ክብር ምስጋና ይግባትና የእመቤታችን የቅድስት ድንግል ማርያም ወላጅ ቅድስት ሐና ያረፈችበት ቀን ነው ማለት ነው። ህዳር 11 ቀን ማለት ነው። ይህቺ ቅድስት እጅግ የከበረች እንደሆነ ቅድም ስንክሳሩ ላይ ሰምታችኋል። ይህቺ ቅድስት የተወለደችው ወላጆቿ ማጣትና ሄርሜላ ይባላሉ። ማንና ማን አልኳችሁ? መልሱልኝ እስቲ። ማጣትና የሰማችኝ ሄርሜላ ይባላሉ ማለት ነው። በነገራችን ላይ ጴጥሪካና ቴክታ የሚባሉ ወላጆች ነበሩ ከዛ በፊት ማለት ነው። የሄርሜላ ሰባት ወደ ላይ ስትቆጥሩ ወደ ሰባተኛ ላይ የሚጠጋ ማለት ነው። ጴጥሪቃና ቴክታ የሚባሉ ወላጆች ነበሩ። ከዛ በፊት መጀመሪያ ሄርሜላ ማን ነው ጴጥሪቃና ቴክታ መካኖች ነበሩ። ከዛ በኋላ በነገራችን ላይ ሀብታሞች ነበሩ። ይህንን ንብረታችን ማን ነው የሚወርሰው ልጅ የለን እያሉ ያዝኑ ነበረ። መጨረሻ ላይ ታዲያ ነገረ ማርያም እንደሚናገረው ማለት ነው። ነገረ ማርያም ከዛ ጀምሮ ነው የእመቤታችን ትውልድ የሚቆጥረው። ከዛ በኋላ በጸሎት ፈጣሪን ጠይቀው መጨረሻ ላይ እግዚአብሔር አምላክ ራእይ ያሳያቸው ጥጃ እንደሚወልዱ እስከ ሰባት ድረስ ማን ነው ጥጃ እንደሚወጣ፣ ጥጃዋ ጥጃን ስትወልድ፣ ጥጃዋ ነጭ ጥጃን ስትወልድ አሳያቸው። ከዛ በኋላ መጨረሻ ላይ ሰባተኛዋ ጨረቃ፣ ጨረቃ ደግሞ ምን ወለደች? እስቲ ነገረ ማርያም ምን ያነበበ ከእናንተም ጭምር ልማር።
ፀሐይ።
ፀሐይ ወለደች። ቃለ ሕይወት ያሰማልን። ፀሐይን ወለደች። ከዛ በኋላ ህልም ፈቺ ጋር ሄዱ። ህልሙን እስቲ ፍታልን፣ ምንድን ነው ይሄ ነገር ብለው ጠየቁት። ሰባት ጥጃ እንደዚህ መላልሳችሁ መውለዳችሁ ሰባት ንጹሐን ሴቶች እንደምትወልዱ ማሳያ ነው። የተባረኩ ንጹሐን ሴቶችን ትወልዳላችሁ። በሰባተኛ ላይ ግን ጨረቃ መውለዳችሁ ከዓለም ሁሉ በክብር የምትበልጥ ንጽሕት ጻዳ የሆነች ሴት ትወልዳላችሁ። የፀሐይ ነገር ግን አልተገለጠልኝም አለ። አይመረመርማ። ለስም አጠራሩ ክብር ምስጋና ይግባውና መድኃኔዓለም አይመረመርም። ምንም እንኳን የሰውን ስጋ ለብሶ ሰው ሆኖ ቢገለጽም አምላክነቱ በአምላካዊ ባህሪው የሚመረመር አምላክ ስላልሆነ አልተገለጠለትም። የፀሐይ ነገር አልተገለጠልኝም አለ። እንግዲህ ጊዜ ይፍታው ብለው ጴጥሪቃና ቴክታ ወደ ቤታቸው ገብተው ወለዱ። ከዛ በኋላ እየተዋለዱ እየተዋለዱ ማነው እየተዋለዱ መጨረሻ ላይ ሄርሜላ ተወለደች። ሄርሜላ ማጣትን አገባች። ወላጆቿ ለማጣት ዳሯት። ከዛ ማጣትና ሄርሜላ ተጋብተው ማንን ወለዱ? ሀናን ወለዱ ማለት ነው። ሀናን ብቻ ግን አልወለዱም። ሶስት ልጆችን ወልደዋል። ማን ማን? እስቲ ንገሩኝ። ከእናንተም ጭምር እየሰማው ነው ምንማማረው። ሀና ሁለቱ እህቶቿ እነማን ናቸው? የሀና ስንክሳሩ እኮ ተናግሮታል ቅድም።
አንዷ ሶፊያ፣ ከዛ ማርታ።
እስቲ ሰሎሜ አይደለም ማርያም፣ ቃሎት ያሰማልን። ማርያም እና ሶፊያ ትክክል፣ ቃሎት ያሰማልን። ሰሎሜማ ልጅ ናት፣ እሷ አብራ ከሶስቱ አንዱ የተወለደች ልጅ ናት። እና ማርያም፣ ሶፊያና ሀና እነኚህ ሶስቱ እህትማማቾች ናቸው። ከማን የተወለዱ? ከሄርሜላ የተወለዱ ማለት ነው። ሄርሜላ ወለደቻቸው እነኚህ ሶስቱን። ከዛ በኋላ ሀና ማንን ወለደች? እመቤታችን ቅድስት ድንግል ማርያምን። ሶፊያስ? ሶፊያ ማንን ወለደች?
ኤልሳቤጥ።
እናት ቅድስት ኤልሳቤጥ።
ኤልሳቤጥን። በትክክል የመጥምቁ ቅዱስ ዮሐንስን እናት ኤልሳቤጥን ወለደች። ማርያምስ ማንን ወለደች?
ቅድስት ሰሎሜ።
ሰሎሜን ወለደች። እና ሌላም ቅዱስ ወልዳለች። በነገራችን ላይ ስንክሳሩ ባይዘግበውም ሌላ ቦታ ሌሎች መጽሐፍቶች ይናገራሉ። አንድ ወንድም ወልዳለች። እስቲ ያ ወንድ ማን ነው የተወለደው? ከሰሎሜ ጋር አብሮ የተወለደ አለ። ማን ነው? እንደውም ሁለት አንዳንድ ቦታ ሁለት እንደወለደችም ነው የሚናገረው። ሁለት ወንድማማቾች አሉ። እነኚህ ማን ናቸው? ያዕቆብ የጌታ ወንድም የተባለ ያዕቆብና ዮሐንስ እነኚህን ማስታወስ አለብን። እሺ፣ በነገራችን ላይ ወንጌል ላይ የጌታ ወንድሞች የሚላቸው እመቤታችን የወለደቻቸው ሆኖ አይደለም። እመቤታችን ቅድስት ድንግል ማርያም ወልዳቸው ሳይሆን ማርያም የወለደቻቸው ናት። ማርያም ከዮሴፍ ማለት ነው የወለደቻቸው ነው። ማንን? ያዕቆብንና ዮሐንስን። ከዛ ሰሎሜን ወለደች። ሶስቱ እነኚህ ተረዳችሁኝ አይደል? ስለዚህ መጽሐፍ ቅዱስ ለምንድን ነው የጌታ ወንድሞች የሚላቸው ከተባለ አንደኛ ከጌታ ጋር አብሮ ስላደጉ ነው። ያሳደገቻቸው ምንም እንኳን ማርያም የወለደቻቸው ያችኛዋ ማርያም የማርያም አክስቷ ብትሆንም ስማቸውን አሁን እዚህ ጋር የተመሳሰለው ማርያም የሐና እህቷ ማናት? ማርያም ናት። ሐና የወለደቻትም ልጅ ደግሞ ማን ነው ስሟ? እመቤታችን ቅድስት ድንግል ማርያም ነው ስሟ። እና የማርያም ልጆች ሲባሉ ብዙ ጊዜ confusion አንሁን። የማርያም ልጆች ሲባሉ ያችኛዋ ማርያም ናት። የነ ሶፊያ ማርያም እህት ማርያም ተረዳችሁኝ አይደለ? የነ ሶፊያ የነ ሐና እህት ማርያም እንጂ የሐና ልጅ ማርያም የወለደቻቸው አይደለችም። የሐና ልጅ እመቤታችን ቅድስት ድንግል ማርያም ደግሞ አሳደገቻቸው። ምክንያቱም እንትን ዮሴፍ ነበረ። ከዛ በኋላ እነኝን ሁለቱን ልጆች ማሳደግ የዮሴፍ ልጆች ስለሆኑ እመቤታችን ቅድስት ድንግል ማርያም ከመድኃኔዓለም ጋር አሳድጋቸዋለች። ስለዚህ አንድም አብረው ያደጉ በመሆኑ አንድም ደግሞ የቅርብ ወዳጆች የቅርብ ዘመዶች በመሆናቸው የመድኃኔዓለም የክርስቶስ ወንድሞች የተባሉበት ሚስጥር አንዱ ይሄ ነው እንጂ መናፍቃን ዛሬ እንደሚሉት ማርያም የወለደቻቸው ናቸው። እመቤታችን ቅድስት ድንግል ማርያም ከመድኃኔዓለም በኋላ ከዮሴፍ ጋር ተጋባ ያዕቆብና ዮሐንስን ወልዳለች እያሉ በድፍረት ይናገራሉ። ይሄ ግን አለማወቅ ነው። ሲጀመር እህት ወንድሞች፣ ምንፍቅና እምነት ስር የለውም። የፕሮቴስታንት እምነት ስር የለውም። ሲጀመር የክህነት ዘር ሐረግ እንኳን እኮ የለውም። የክህነት ዘር ሐረግ እንኳን የለውም። ዝም ብሎ ብቻ ካህን ፓስተር ምናምን ይባላል። ግን እንደገናም ደግሞ ዝም ብሎ ያጠምቃሉ። ጥምቀት ዝም ብሎ በማንኛውም ሰው የሚፈጸም አይደለም። ክህነት ባለው ሰው ነው። ክህነት ደግሞ ዘር ሐረግ አለው ከማን እንደመጣ። የኛ ክህነት አሁን ኢትዮጵያ ክህነት ከማን ነው እህት ወንድሞች?
እስቲ የሚመልስልኝ በማን አማካኝነት ሲወርድ ይሰማችኋል አለ ድምጼ?
ይሰማል።
እስቲ በማን በኩል የመጣ ክህነት ነው? በኢትዮጵያ ኢትዮጵያ ክህነትን ከየት ነው ያገኘችው?
በጃንደረባው።
ክህነት ኢትዮጵያ ለምሳሌ እሺ ላንሳ ላቅልልላችሁና የመጀመሪያው የኢትዮጵያ ጳጳስ ማን ይባላሉ?
ሰላማ።
አቡነ ሰላማ ከሳቴ ብርሃን። በትክክል አቡነ ሰላማ ከየት አመጡት ክህነታቸውን? ጵጵስና ከየት ነው የተሾሙት?
ከግብጽ።
መልካም ቃሉ ታሰማለን። ከግብጽ። ግብጽ ከየት ነው ያገኘችው ክህነትን? ይሄ ሁሉ መጠናት አለበት።
ከኢየሩሳሌም።
ከእስራኤል።
ማን ነበር እስቲ? አይደለም፣ በትክክል ከኢየሩሳሌም አይደለም። ቀጥታ ከኢየሩሳሌም የመጣ አይደለም። ግን አሁን እዚህ ጋር ሐዋርያት ናቸው አይደል? ክህነት የተሰጠው የተገኘው ከሐዋርያት ነው። መጀመሪያ መድኃኔዓለም ለ12ቱ ሐዋርያት ክህነት ሾመ፣ ክህነት ሰጠ። ለ72ቱ አርድእትም ልክ እንደዚሁ 12ቱ ሐዋርያት ከ72ቱ አርድእት ከ12ቱ ሐዋርያት አይደለም? ከ72ቱ አርድእት ልክ እንደዚህ ነው ክህነት የመጣው። በነገራችን ላይ ዝም ብሎ የመጣ ክህነት አይደለም። አሁን እዚህ ጋር እስክንድሪያ ማለትም ግብጽ ክህነትን ከየት አገኘች? ከየት ያመጣችው ክህነት ነው?
ሐዋርያው ከቅዱስ ማርቆስ።
በትክክል ከሐዋርያው ከቅዱስ ማርቆስ። አሁን ተመልሷል፣ አገኛችሁት ማለት ነው። የክህነት ዘር ሐረጋችንን አገኛችሁት። ስለዚህ የኢትዮጵያ መሰረቷ የግብጽ ናት አይደለ? ከግብጽ ያገኘችው ክህነት ነው፣ ከግብጽ ሲኖዶስ። እንግዲህ የግብጽ ሲኖዶስ ደግሞ ከየት አገኘው? ከሐዋርያው ቅዱስ ማርቆስ ማለት ነው። ማርቆስ ከ12ቱ ሐዋርያት እንደዚህ ነው የመጣው። በነገራችን ላይ ክህነት ሮም ሀገር መጀመሪያ የአሁኗ ሮም አይደለችም። የአሁኗ ሮም ቀጥታ ወደ ምንፍቅና ገብታለች። ካቶሊክ እምነት ተከታይ ናት። ግን ከዛ በፊት ግን ሮም ይሄ ሃይማኖቷ ከመበረዙ በፊት ሮም ክህነት ከየት ነበር ያገኘችው? ሮም ከየት ነበር ያገኘችው? የሮም ዋናው ሊቀ ጳጳስ ማን ነበር?
ኢየሱስ ክርስቶስ ለሐዋርያት ሰጠ፣ ሐዋርያት ደግሞ ሮምን እንትን አሉ።
ቅዱስ ጴጥሮስ ነበረ። ተረዳሽኝ አይደል? ቅዱስ ጴጥሮስ ነበር። የቅዱስ ጴጥሮስ መንበር ነበር የሚባለው። ቅዱስ ጴጥሮስ ለቀለሜንጦስ እንደዛ ነው የመጣው። እሺ ህንድ ሀገርስ? እስቲ ህንድ ሀገርስ ማን ነበረ?
ከቅዱስ ቶማስ።
ከቅዱስ ቶማስ። ይህንን ማወቅ አለብን። እሺ ወንድሞች፣ ከሐዋርያው ቅዱስ ቶማስ ነው። የሐዋርያው ቅዱስ ቶማስ መንበር ነው የሚባለው። እና ይህንን ለይተን ማወቅ መረዳት መቻል አለብን። እና ክህነት ዘር ሐረግ አለው። ዝም ብሎ የመጣ ማንም ተነስቶ የሚሾም አይደለም። አሁን ኢትዮጵያ በዛ አማካኝነት መጣ። ከዛ በኋላ ክህነትን በራሷ መሾም ጀመረች። መጀመሪያ ግን ክህነትን በራሷ አትሾምም ነበረ። ከዛ በኋላ ክህነት መሾም ተጀመረ ማለት ነው። ይህንን ማወቅ መረዳት መቻል አለብን። አራት ሊቃነ ጳጳሳት ተሹመዋል እስካሁን ድረስ ማለት ነው። አሁን ያሉት አባታችን አቡነ ማትያስ ብፁዕ ሊቀ ጳጳስ ርዕሰ ሊቃነ ጳጳሳት አቡነ ማትያስ ነው የሚገኙት። እና ምልላችሁ ፈልጌ ነው ኦርቶዶክስ ተዋሕዶ እምነት ክህነትን ዝም ብላ ያመጣችው አይደለም። በዚህ ዘር ሐረግ ተቆጥሮ ነው ሲወርድ ሲዋረድ የመጣ ነው ከአባቶቻችን ማለት ነው። ፕሮቴስታንት ጋር እስቲ እንሂድ። ፕሮቴስታንት የለውም ዘር ሐረግ፣ የክህነት ዘር ራሱ ሐረግ የለውም። ዝም ብሎ ብቻ የመጣ ነው። ዝም ብሎ ብቻ የሆነ በመቃወም የመጣ እምነት ነው በአጭሩ። ማርቲን ሉተር ሮም ቫቲካን church በዛ ሰዓት መንግስተ ሰማይ መግቢያ ካርድ ብላ ቢጫ ካርድ እያደለች ነበረ። ህዝቦቿ ምዕመኑ ብዙም ያልተማረ መጽሐፍ ቅዱስን ያላነበበ ስለሆነ ክህነትን በገንዘብ ሁሉ ክህነትም ማለት ነው በገንዘብ ሁሉ ምን ያደርጉ ነበረ? ይፈቱ ነበረ። ማን ነው ንስሐ ቀኖና ከገንዘብ ይከፈላቸውና ገንዘቡን ካገኙ በኋላ ነው ክህነት ኃጢአት ስርየት የሚያደርጉት። ከዛ መጨረሻ ላይ የሌለ የሌለ ንግድ ጀመሩ። ምንድነው ንግድ የጀመሩት? መንግስተ ሰማይ መግቢያ ካርድ ብለው ማደል ጀመሩ። የዚህን ሰዓት ማርቲን ሉተር ይሄን አየና መንግስተ ሰማይ በካርድ አይደለም የሚገባው በክርስቶስ በማመን ነው ብሎ ተቃውሞ ጀመረ።
ያኔ በነገራችን ላይ አነሳሱ አሪፍ ነበረ። ማርቲን ሉተር አነሳሱ እኮ አሪፍ ነበረ። የሮምን ካቶሊክ church ን አይን ያወጣ ድፍረቷን ነበር የተቃወመው። ግን ሄዶ ሄዶ መጨረሻ ላይ አበላሸው። መጨረሻ ላይ ሄዶ ሄዶ አበላሸው። ክህነትን የምንኩስናን ስርዓት፣ የክህነት ስርዓት፣ ሌሎችንም ጭምር መቃወም ጀመረ። ማርቲን ሉተር። ከዛ ሌሎች ሌሎች ነገሮችንም መጣስ ጀመረ። ሌሎች ሌሎች ነገሮችንም ብዙ ነገሮችን መጣስ ጀመረ። መጨረሻ ላይ እልም ያለ ምንፍቅና ውስጥ ገባ። በነገራችን ላይ አሁን ካሉት መናፍቃን ይልቅ ማርቲን ሉተር እምነቱ ይሻል ነበረ ከሌሎች አሁን ካሉት። አሁን ያሉት ጭራሽ አይን ያወጣ ምንፍቅና። ማርቲን ሉተር ሲጀመር የድንግል ማርያምን ድንግልናዋን አይክድም። ድንግልናዋን አይክድም። እመቤታችን በስጋም በነፍስም ድንግል እንደሆነች ክብሯን ንጽህናዋን አይክድም፣ እንደምታማልድም አይክድም። የአሁኑ መናፍቃን ፕሮቴስታንቶች ግን እልም አድርገው ይክዳሉ። ለእመቤታችን ካላቸው ንቀት የተነሳ ብዙ ነገሮችን እመቤታችን እንደኔ ማናት እያሉ ድንግልናዋን፣ ክብሯን፣ ንጽህናዋን ይክዳሉ እና አይገናኝም። ሲጀመር ፕሮቴስታንት እምነት ሲጀመር ስር የለውም ለማለት ፈልጌ ነው። ምንፍቅና እምነት ማለት ነው። እና በተቃውሞ የተነሳ እምነት ስለሆነ ማንም በቃ ማርቲን ሉተር አንድ ነገር መንገድ ከፈተላቸው። ምን ብሎ? መጽሐፍ ቅዱስን ማንም ሰው እንደፈለገው ማንበብና መተርጎም ይችላል አለ። ይቻላል እንዴት ወንድሞች መልሱልኝ እስቲ። ይቻላል?
አይቻልም።
አይቻልም። ማንም ሰው እንደፈለገው በቃ በተገለጠለት መንገድ ይተርጉም ብሎ መንገድ ከፈተላቸው። በቃ ማንም ሰው እንዳመጣው እንደፈለገው ይተረጉመዋል መጽሐፍ ቅዱስን። አሁን ለምሳሌ ዮሴፍ የበኩር ልጇን እስከምትወልድ ድረስ አላወቃትም ይላል አይደል? መጽሐፍ ቅዱስ ላይ ማቴዎስ ወንጌል ላይ የበኩር ልጇን እስከምትወልድ ድረስ ድንግል ማርያምን አላወቃትም። አሁን አላወቃትም የሚለውን በራሳቸው መተርጎም ጀመሩ። አሃ በቃ ከወለደች በኋላ አውቋታል። አውቋታል የሚለውን ደግሞ ተረጎሙ። ምን ብለው ተረጎሙ? ተገናኝቷታል ብለው ተረጎሙት። በሩካቤ ስጋ በቃ ተገናኝተዋል እንደዛ ብሎ ተረጎሙት። ግን አወቃት ማለት እንደዛ እንዳልሆነ አባ ጊዮርጊስ ዘጋስጫ አንብባችሁታል አይደል? አርጋኖን ጸሎት ስትጸልዩ አወቃት ማለት ወደ ስንት ይተረጎማል ነው ያለው? እስቲ አርጋኖን የሚጸልይ ሰው ይሄ አያቅተውም። ወደ ሁለት ይተረጎማል አለ አይደል? ከማወቅ ወደ አለማወቅና እሺ
መገናኘት ወደ አለመገናኘት።
ወደ ማላገናኘት።
በትክክል አሁን እነሱ መናፍቃኖቹ የወሰዱት ትርጉም አንዱን ብቻ ነው፣ ከመገናኘት ወደ አለመገናኘት። እሱን በቃ አወቃት ማለት ተገናኝቷል። ለዚህም ማስረጃ ያመጣሉ። በነገራችን ላይ መጽሐፍ ቅዱስ ጥቅስ ይጠቅሳሉ። ለምሳሌ አዳም ሔዋንን አወቃት የሚለውን ወስደው አወቃት ማለት ተገናኛት ማለት ነው። ስለዚህ በቃ ዮሴፍ እስከዛ ድረስ አላወቃትም ማለት ከዛ በኋላ አውቋታል ማለት ነው ብለው ተረጎሙት። ይሄ ደግሞ ያፋልሳል። እስከዛ ድረስ አላወቃትም ማለት ከዛ በኋላ አውቋታል ማለት አይደለም። ለምሳሌ እንበልና ሜልኮል ዳዊትን ናቀችው። ዳዊት በጣም ይዘምር ነበር ተመስጦ በእግዚአብሔር ታቦት ፊት። ከዛ ሜልኮል ናቀችው። ውይ አንተ አሁን ንጉስ ነህ፣ አንተ አሁን የእስራኤል ንጉስ ነህ፣ እብድ እኮ ነው የምትመስለው። እንዴት ታላቅ የሚባል የእስራኤል ንጉስ በዚህ ሁሉ ሕዝብ ፊት እንዴት እርቃኑን ሆኖ ይዘላል ብላ ናቀችው። ምን ነው በታቦቱ ፊት ስለዘመርኩኝ ስለዘለልኩኝ ናቅሽኝን አላት። ናቅሽኝን ሲላት አዎ ናኩ ብላ ስትለው እግዚአብሔር አምላክ የናቅሽው እኔን አይደለም ፈጣሪን ነው እግዚአብሔርን የናቅሽው ብሎ ሲናገራት እግዚአብሔር አምላክ አዝኖባት ማህፀኗን ዘጋው። እስክትወልድ ድረስ አልወለደችም ይላል። በቃ አሁን ተመልከቱ። ማን ነው እስከምትሞት ድረስ አልወለደችም። እግዚአብሔር ማህፀኗን ዘጋው። በቃ ከሞተች በኋላ ወልዳለች ማለት ነው ነው እንዴት ወንድሞች? እስከምትሞት ድረስ ማለቱ እስከ አይደለም። ስለዚህ እስከ የምትለዋን ቃል እነሱ ገደብ እንዳለው አድርጎ ነው የሚወስዱት። እስከ የሚለው ቃል በነገራችን ላይ ወንድሞች በመጽሐፍ ቅዱስ ገደብም ያለበት time አለ፣ ገደብም የሌለበት time አለ። ለምሳሌ እስከ ዘላለም ሲባል ፍጻሜ ያለው ነው ወይስ ፍጻሜ የሌለው ነው?
ፍጻሜ ያለው ነው።
እየገባችሁ ነው አይደል? እስከ ዘላለም ሲባል አሁን አሁን ለምሳሌ ለክርስቶስ እስከ ዘላለሙ ፍጻሜ የለውም፣ ለመንግስቱ ፍጻሜ የለውም ይላል አይደል?
የሌለው ማለት
እስከ ካለ ፍጻሜ እስከ ዘላለም ማለት መጨረሻ የሌለው ማለት ነው። እና ይህንን በደንብ አድርገን መረዳት መቻል አለብን። እና ዝም ብሎ ብቻ ይህ ነገር ተገኘ ማለት ስለተገኘ በቃ ነው በዛ መንገድ ነው የሚተረጎመው ብሎ ማሰብ ይሄ ከባድ ስህተት ነው። እና ይህንን መረዳት መቻል አለብን። እነሱ በአንድ ነገር ተርጉሞ በቃ ወልዳለች ከዛ በኋላ ብሎ ተረጎሙት። ግን መጽሐፍ ቅዱሱ የሚለው ካለማወቅ ወደ አለማወቅን ነው። ለእመቤታችን እዚህ ጋር የምንጠቀመው ትርጉም ሲጀመር አላወቃትም ማለት የአምላክ እናት እንደሆነች አላወቃትም፣ አልተረዳትም። የአማኑኤል እናት እንደሆነች አላወቃትም፣ ይጠራጠር ነበረ። ከማን ጸነሰች እያለ ይጠራጠር ነበረ። ዮሴፍም ይጠራጠር እንደሆነ ድርሳነ ገብርኤል ላይ ተጽፏል። ከዛ ሊቀ መላእክት ቅዱስ ገብርኤል አረጋጋው፣ እሷ የጸነሰችው ከመንፈስ ቅዱስ ነው ብሎ። ግን አሁንም ሙሉ በሙሉ በእርግጠኝነት የአማኑኤል እናት መሆኗን ያወቀው መቼ ነው? በድንግልና ልጇን ስትወልድ ነው። በድንግልና ልጇን ስትወልድ ያኔ ሙሉ ለሙሉ የአማኑኤል እናት መሆኗን ተረዳ፣ አወቃት ነው። አንድም ደግሞ እንደ ቅዱስ ዮሐንስ አፈወርቅ እንደተረጎመው ማለት ነው። በነገራችን ላይ አባ ጊዮርጊስ ዘጋስጫ የጻፈው እዛ ላይ ማን ነው አርጋኖን ጸሎት ላይ የጻፈው የቅዱስ ዮሐንስ አፈወርቅን ትርጓሜ ነው። ቅዱስ ዮሐንስ አፈወርቅ ለማን ተርጉሞለት ነበረ? ለንጉሱ አርቃዲዮስ ተርጉሞለት ነበረ። ይሄ ጥያቄ ይፈጠርበት ነበረ። አርቃዲዮስ ንጉሱ ወደ ንጉሱ ሲቀርብ ይሄ ጥያቄ ይጠፋዋል። ከንጉሱ ከራቀ ማን ነው ወደ ቅዱስ ዮሐንስ አፈወርቅ ሲቀርብ ጥያቄው ይጠፋበት ነበር። ከቅዱስ ዮሐንስ አፈወርቅ ርቆ ቤቱ ሲገባ ደግሞ ይሄ ጥያቄ ይመጣበት ነበር። ከዛ ቅዱስ ዮሐንስ አፈወርቅን ጠየቀው። ንጉስ አባቴ ቅዱስ ዮሐንስ አፈወርቅ፣ ቆይ ይሄ ነገር ምንድን ነው? የበኩር ልጇን እስከምትወልድ አላወቃትም ማለት ከወለደች በኋላ አውቋታል፣ ተገናኝቷታል ማለት ነው ብሎ ጥያቄ ጠየቀው ቅዱስ ዮሐንስ አፈወርቅን። ከዛ ቅዱስ ዮሐንስ አፈወርቅ እንደዛ አይደለም፣ በእርግጥ አወቃት የሚለው ትርጉም በሁለት ሊተረጎም ይችላል፣ ከመገናኘት ወደ አለመገናኘትና ከማወቅ ወደ አለማወቅ። እዚህ ጋር ግን ለእመቤታችን ቅዱስ ማቴዎስ የተጠቀመው አለማወቅን ነው። እስከዛ ድረስ አላወቃትም ነበረ። አንድም የእመቤታችን መልኳ ይለዋወጥ ነበረ። መልኳ ይለዋወጥ ነበረ። በብዙ ህብረ ቀለም ትታየው ነበረ። ለምንድን ነው? በብዙ ነቢያት ትንቢት የተነገረለት አምላክ መጽነሷን ለማሳወቅ ነው፣ ለማጠየቅ ነው። የመድኃኔዓለም መልኩ በማህፀኗ ሲለዋወጥ እሱ የእሷን መልክ አብሮ ይለዋወጥ ነበረ። በብርጭቆ ላይ ቀይ ነገር ሲጨምሩበት፣ ቀይ መጠጥ ነገር ሲጨምሩበት ብርጭቆ ምን ይሆናል? ምን አይነት መልክ ይይዛል? ቀይ ይሆናል አይደል? ቢጫ ሲጨምሩበትስ ቢጫ ይሆናል። ልክ እንደዛ የእመቤታችንን መልክ ይለዋወጥ ነበረ ብሎ ተርጉሞለት ነበረ። ያንን ሲተረጉምለት ያን ቅዱስ አርቃዲዮስ እፎ ያለ፣ ምክንያቱም መልሱ ተመለሰለት። የዚህን ሰዓት እመቤታችን ቅድስት ድንግል ማርያም ስዕለ አድኅኖዋ በግድግዳ ላይ ተሰቅሎ ነበረ። ከስዕለ አድኅኖዋ ከግድግዳው ላይ ተነስታ በቅዱስ ዮሐንስ ራስ ላይ ዞራ 3 ጊዜ ቅዱስ ዮሐንስ አፈወርቅ መልካም ተረጎምክ ብላ መስክራለታለች። ይሄንን ነው ዋናው ትርጉሙ ያ ነው። እና አሁን ሌሎቹ እንደሚያስቡት መናፍቃን እንደሚተረጉሙት አይደለም። ይሄን እንደፈቀደ እንዲተረጉሙት ደግሞ ቦታ የሰጣቸው ማን ነው? ማርቲን ሉተር ነበረ። ማንም ሰው መጽሐፍ ቅዱስን እንደገዛ ፈቃዱ መተርጎም ይችላል አለ። ግን እንደገዛ ፈቃዱ መተርጎም አይችልም። ለዚህም ማስረጃው ቅዱስ ጴጥሮስ የተናገረው መልእክት ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 20 እስከ 1 ላይ ማንም በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም ይላል። ለገዛ ራሱ ሊተረጉም አልተፈቀደም፣ ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። ቅዱሳን ሰዎች በምን ተነድተው? በመንፈስ ቅዱስ ተነድተው ተናገሩ። ሐዋርያው ቅዱስ ማቴዎስ ደግሞ ወንጌልን የጻፈው በመንፈስ ቅዱስ ተነድቶ ነው። በመንፈስ ቅዱስ ተነድቶ የጻፈውን መጽሐፍ ደግሞ ማንም ሰው ለገዛ ራሱ ሊተረጉም አልተፈቀደለትም። ማንበብ እንችላለን፣ እናነባለን። ግን የምናነበው አባቶቻችን በተረጎሙ ትርጓሜ እየተመረኮዝን ነው።
ወንጌል አንድምታ አለ አይደለ እህት ወንድሞች? ማቴዎስ አንድምታ፣ ሉቃስ አንድምታ፣ ማርቆስ አንድምታ አለ አይደል? እና ወንጌልን ስታነቡ ትርጓሜውንም ጭምር እያያችሁ ሊቃውንተ ቤተክርስቲያን የተረጎሙትን መጽሐፍት እያነበባችሁ ነው ጎን ለጎን መጽሐፍ ቅዱስን ማንበብ ያለባችሁ። አሁን ለምሳሌ ማቴዎስ ወንጌል ምዕራፍ 1ን ሙሉ ካነበባችሁ በኋላ አንድምታውን አንብቡ። ከዛ በኋላ አንድምታውን ማንበብ አለ አይደለ? Application ኑ ላይ የለም እህት ወንድሞች? መዝገበ ሃይማኖት ላይ አላገኛችሁትም? ወንጌል አንድምታ ብሎ የአራቱን ወንጌል አንድምታ ይዟል እና እዛ ላይ ብታዩ ታገኙታላችሁ። አንድም እያለ ይተረጉማል። ግዕዝ የምትችሉ ከሆነ ግዕዙንም አብራችሁ አንብቡ። ማትችሉት ከሆነ ግን አማርኛ አማርኛውን እየመረጣችሁ አንብቡ፣ ችግር የለውም። በአማርኛ የተረጎመውን ትርጓሜ አለ። ግዕዙንም አማርኛውንም ቀላቅሎ ነው የተረጎሙት የተጻፈው ማለት ነው። እናንተ ግን አማርኛ አማርኛዋን ትርጓሜዋን እያነበባችሁ መረዳት ትችላላችሁ። እና በዛ መንገድ ነው መጽሐፍ ቅዱስን ማንበብ ያለብን እህት ወንድሞች። ትንቢትንም ስታነቡ ከትርጓሜ ጋር የኢሳይያስ ትርጓሜ አለ፣ የኤርሚያስ ትርጓሜ አለ፣ የትንቢተ ሕዝቅኤል ትርጓሜ፣ ሁሉንም ኦሪት ራሱ ትርጓሜ አላቸው። የኦሪት መጽሐፍ ራሱ ትርጓሜ አለው። አምስቱም የኦሪት መጽሐፍት። ስለዚህ ኦሪት ራሱ ስታነቡ ከነ ትርጓሜያቸው ጭምር። እንደዛ ከሆነ እህት ወንድሞች ለማንኛውም ሰው መልስ መስጠት ትችላላችሁ። ለማንኛውም ሰው የትኛውም አህዛብም ሆነ መናፍቅ ጥያቄ ቢጠይቃችሁ እናንተ መጽሐፍ ቅዱስን ከትርጓሜ ጋር አብራችሁ ስላነበባችሁ በደንብ መተርጎም እየተረጎማችሁ ማንበብ መመለስ ትችላላችሁ መልስ። ብዙ ጊዜ አሁን በአሁን ሰዓት አህዛብ መናፍቅ ጥያቄ ሲጠይቁ ኢሳይያስ መጽሐፍ ላይ እንዲህ ይላል፣ ኤርሚያስ ላይ እንዲህ ይላል፣ እናንተ ኦርቶዶክሶች ምንድን ነው የነገር? እናንተ ደግሞ ትርጓሜውን አይታችሁ የኢሳይያስ መጽሐፍ ትርጓሜውን አንብባችሁ ይሄ ማለት እኮ በትንቢተ ኢሳይያስ ትርጓሜ አንድምታ እንደሚናገረው ይሄ ማለት እኮ ይሄ ነው ብላችሁ ማስረዳት መቻል አለባችሁ። ሙስሊሞች ወንድሞች ከቁርአን ጥያቄ ሲጠይቋቸው ተፍሲር ያነባሉ አይደለም እንዴ? ሐዲስና ተፍሲር አገላብጠው አይደል የሚመልሱላችሁ? ተፍሲር ማለት ቁርአን የተተረጎመበት ማለት ነው። የነሱ የሙስሊሞች ሊቃውንት የተረጎሙት መጽሐፍ ማለት ነው። ያለ ተፍሲር ቁርአን እንዲህ እንዲህ ነው ብለው ይነግሯቸዋል? አይነግሯቸውም አይደል?
አዎ አዎ፣ አይነግሩንም።
ይሰማችኋል አይደል? የኛ ደግሞ ልክ እንደነሱ ተፍሲር እንደሚባለው የኛ አንድምታችን ነው። አንድምታ ትርጓሜ መጽሐፍቶች አሉ። የእያንዳንዱ መጽሐፍ ከኦሪት ዘፍጥረት እስከ ራዕየ ዮሐንስ ያሉት የእያንዳንዱ መጽሐፍ ትርጓሜ አላቸው። ተረዳችሁ አይደል? የቅዱስ ጳውሎስ ትርጓሜ አለ። የቅዱስ የሮሜ መልእክት ትርጓሜ አለ። የቆሮንቶስ መልእክት ትርጓሜ አለ። የዮሐንስ ራእይ ትርጓሜ አለ። የእያንዳንዱ መጽሐፍ ትርጓሜ አለ። እና ለአሕዛብ መልስ ስትሰጡ መጀመሪያ ትርጓሜውን አንብቡ። ምን ይላል ትርጓሜው የሚለውን አንብቡት። ከዛ ይሄው ትርጓሜ የቅዱስ ጳውሎስ ትርጓሜ መጽሐፍ እንደሚለው ይሄ ማለት ይሄ ይሄ ማለት ነው ብላችሁ ማስረዳት ትችላላችሁ። መልስ መመለስ ሊቃውንት፣ ማንኛውም ሊቃውንት የቤተ ክርስቲያን የተማረ ትርጓሜ ሳያነብ አይመልስም መልስ። እናንተ ሊቃውንት ቤተክርስቲያን ጥያቄ ሲጠይቁ ትርጓሜ አንብበው ነው የሚመልሱላችሁ። መዝሙረ ዳዊት ራሱ ትርጓሜ አለው። መኃልየ መኃልይ ዘሰሎሞን ራሱ ትርጓሜ አለው። እና እናንተ ትርጓሜውን አንብባችሁ ከዛ መመለስ። በደንብ ግን ትርጓሜውን ተረዱት። አባቶችም ያስተማሩትን ትምህርት ስሙ፣ አዳምጡ። ከዛ ይሄ ማለት እኮ ትርጓሜ ላይ እንደተጻፈው እንደዚህ ነው፣ መጽሐፍ ቅዱስ ላይ የለም አንቺ የምትይው ቃል ይላሉ። አሁን እንዲህ ብላችሁ ስትመልሱላቸው መጽሐፍ ቅዱስ ላይ የሌለውን ቃል ከየት አምጥተሽ ነው፣ ከየት አምጥተህ ነው ሲሏችሁ፣ እንዴ እናንተ ተፍሲር እያላችሁ ታነቡ የለ እንዴ? ሐዲስ እያላችሁ ታገላብጡ የለ እንዴ? ይሄው እኔም ልክ እናንተ እንደምትተረጉሙት ከትርጓሜ እያነበባችሁ ቁርአን እንደምትነግሩኝ ይሄው እኔም አንድምታ ትርጓሜ መጽሐፍ ቅዱስ አንብቤ መለስኩላችሁ። የአንድምታ ትርጓሜን አለመቀበል ደግሞ አንችልም። አንድምታ ሲጀመር ያለ አንድምታ ትርጓሜ መጽሐፍ ቅዱስን በቁሙ መረዳት ማለት በሬን እስከነቀንዱ ሳይታረድ ለመዋጥ እንደመሞከር ማለት እኮ ነው። በሬ ሳይታረድ ይበላል እንዴት ወንድሞች? ቆዳው ሳይገፈፍ ብልቱን በየቦታው ሳታረጉ ሳትለያዩ እንዳለ ከነነፍሱ መዋጥ ይቻላል? አይቻልም አይደለም? ልክ እንደዛ ማለት ነው። ወይም ደግሞ ምግብ ሳይበስል በሳት ሳታበስሉት እንደመብላት ማለት ነው።
እንጀራ ሳይጋገር እንደ መብላት ማለት ነው። ይቻላል? እንኳን እህት ወንድሞች መጽሐፍ ቅዱስ ይቅርና የዓለም አሁን እኛ የምንመራበት የኢትዮጵያ ህገ መንግስት ሳይተረጎም ተግባር ላይ ይውላል እንዴ? ህገ መንግስት እንኳን መልሱልኝ። አይውልም አይደለ? ህገ መንግስት እንኳን ተተርጉሞ ነው። ማንኛውም መጽሐፍ ይተረጎማል። ሳይተረጎም ዝም ብሎ ብቻ እንደመጣልህ አስረዳኝ አይባልም። እንዳመጣልህ ግለጽልኝ፣ እንደመጣልህ አስረዳኝ፣ አረ በፍጹም አይቻልም። እንኳን መጽሐፍ ቅዱስ ህገ መንግስት የመንግስት ህግ እንኳን ተተርጉሞ ነው ተግባር ላይ የሚውለው ብላችሁ መልሱላቸው። አዎ ማንኛውም መጽሐፍ ይተረጎማል። ቤተክርስቲያን ደግሞ ያልተተረጎመ መጽሐፍ አለ እንዴ? ሃይማኖተ አበው ራሱ እኮ ትርጓሜ አለው። በነገራችን ላይ እያንዳንዱ መጽሐፍ ውዳሴ ማርያም ትርጓሜ አለው የለውም? ውዳሴ ማርያም ፍልሰታ ላይ የምትሰሙት ውዳሴ ማርያም ትርጓሜ አልሰማችሁም? ጎሳል ቅዳሴ ራሱ እኮ ትርጓሜ አለው። ቅዳሴ ራሱ እያንዳንዱ የእመቤታችን ቅዳሴ ማርያም አሁን ትርጓሜ ፍልሰታ ላይ ከ1 ጀምሮ እስከ 16 ቤተክርስቲያን ይነበባል። ቅዳሴ ከመገባቱ ቀደም ብሎ ጎሳ ልቤ ቃለ ሰናይ አንድም እያለ ሲያነብ አልሰማችሁም? ተርጓሜ ይሄ ማለት እያለ እና ሁሉም ትርጓሜ አላቸው። ሁሉም መጽሐፍት ያለ ትርጓሜ አይደለም። እና ማንም ሰው ጥያቄ ሲጠይቃችሁ ከመጽሐፍ አውጥቶ ጥያቄ ሲጠይቃችሁ መጀመሪያ ትርጓሜውን ማንበብ፣ መጀመሪያ ትርጓሜውን ታዩና ለምሳሌ አንድ አሕዛብ አንድ መናፍቅ የማቴዎስ ወንጌል ምዕራፍ 5 ላይ ጥያቄ ጠየቃችሁ። እናንተ ደግሞ ጥያቄውን ከመመለሳችሁ በፊት ትርጓሜ ምን ይላል ብላችሁ የማቴዎስ ወንጌል አንድምታ ምዕራፍ 5 ትርጓሜ ምን ይላል ብላችሁ ሄዳችሁ ማንበብ፣ ከዛ መልሱን እዛ ላይ ታገኛላችሁ። እዛ ላይ መልሱን ቁጭ ብሎ ታገኙታላችሁ። ከዛ እናንተ አሁንም መልሱ አጥጋቢ ካልሆነላችሁ አሁንም ይበልጥ መምህራኖችን መጠየቅ፣ ሊቃውንተ ቤተክርስቲያን መጠየቅ። ያኔ እህት ወንድሞች ኃይለኛ የቤተክርስቲያን defender ነው የምትሆኑት። ኃይለኛ የቤተክርስቲያን የሃይማኖት ንጽጽር group ላይ የምትሰሩት ጀግኖች፣ ለሃይማኖት ዘብ የቆማችሁ ሰዎች ነው የምትሆኑት። አንድምታን እየተመለከታችሁ ምላሽ የምትሰጡ ከሆነ ማለት ነው። ትርጓሜን እየሰጣችሁ ዛሬ አሁን ብዙዎቻችን መጽሐፍ ቅዱስ ጥቅስ አሕዛብ ሲጠቅሱ ድንብርብራችሁ የሚወጣ ከምን አንጻር እንደው ታውቃላችሁ? አንድምታን ትርጓሜ አናየውም ብዙዎቻችን። በቃ የሆነ ጥቅስ ይጠቀስና ምን ማለት ነው እያለን መጨነቅ ብቻ። ለምን ትጨነቃለህ? አባቶች ተርጉመውልህ እኮ አስቀምጠውልሃል። ቅዱሳን አባቶች ሊቃውንተ ቤተክርስቲያን ተርጉመውልሃል እኮ እነ ቅዱስ ዮሐንስ አፈወርቅ፣ እነ ሐዋርያው አትናቴዎስ፣ እነ አባ ጊዮርጊስ ዘጋስጫ የተረጎሟቸው ስንት ቅዱሳት መጽሐፍት አሉልህ። እነሱን ሄደህ አንድምታ አትመለከትም? እሱን ሄደህ ተመልክተህ መመለስ ትችላለህ። እና እህት ወንድሞች በዚህ መንገድ እየተማማርን ምላሽ ብንሰጥ አሪፍ ነው ለማለት ፈልጌ ነው። በተለይ ንጽጽር group የምትሰሩ የጀመራችሁ እህቶቼ ወንድሞቼ ካላችሁ እናንተም አንድምታን እየተመለከታችሁ ብትመልሱ መልካም ነው። አንድምታን እየተመለከታችሁ የምትመልሱ ከሆነ መቼም አትሳሳቱም። ደግሞም ለአሕዛብ ግልጽና ቀጥተኛ ምላሽ ነው የምትሰጡት። ግልጽና ቀጥተኛ ማስረጃ ተብላችሁ ስትጠየቁ አንድምታ ትርጓሜ አውጥታችሁ እንደዚህ ይሄው ከዚህ ያመጣሁት መልስ ነው ብላችሁ መመለስ ትችላላችሁ። እና ይሄን ይመስላል ማለት ነው። እና ወደ ዋናው ስንክሳር ትምህርቴ ልምጣ። ይሄን ያክል ከተናገርኩ እና ምን ለማለት ፈልጌ ነው? የጌታ ወንድሞች የተባሉት አንድም አብረው ስላደጉ አብረው ደግሞም የቅርብ ዘመዶቹም ስለሆኑ ነው። በዚህ መንገድ ማለት ነው። ይሄን ይመስላል። ሌላው ከዚህ ስንክሳር የምንማረው ትምህርት ምንድን ነው? እናታችን ቅድስት ሐና የእመቤታችን ወላጅ በምግባር በትሩፋት እጅግ የከበረች እንደሆነ ስንክሳሩ ሰምታችሁ እንደተናገረ ሰምታችኋል። ምክንያቱም ወላዲተ አምላክ ቅድስት ድንግል ማርያምን ለመውለድ የበቃች እናት ናት ቅድስት ድንግል ማርያም። ይሄ ትልቅ ጸጋ ነው። የእመቤታችን ወላጅ ለመሆን የበቃች እናት መሆኗ አንድም ቅድስት ሐና በበጎ ስራ ያጌጠች መሆኗን የሚያመለክት ነው። ምክንያቱም ጸጋ ያለ ተጋድሎ አይሰጥም። ጸጋ ያለ ተጋድሎ አይሰጥም። እግዚአብሔር አምላክ ጸጋ የሚሰጠው ቅዱሳን ተጋድሏቸውን አይቶ ነው፣ አይደለም እንዴ? ስለዚህ የእመቤታችን የመውለድ ጸጋ ታዲያ እንዴት ተሰጣት? እነ ቅድስት ሐና የብዙ ቅዱሳን ታሪክ ስትመለከቱ ለምሳሌ የአቡነ ሀብተ ማርያም እናት ቅድስት ዮስቴና በተጋድሎ የጸናች ናት አይደለም? እንደውም ለተጋድሎ ካላት ፍቅር የተነሳ የት ሄዳ ነበር? የት ሄዳ ነበር? ቅድስት ዮስቴና ወደ ገዳም ሄዳ ነበር አይደል? አስቡት። እጅግ የተጋደለች እናት ናት። የአቡነ ተክለ ሃይማኖት ወላጆች እግዚአብሔር ጸጋ ዘአብ በምን ያክል የጸና ተጋድሎ እንደተጋደሉ መጽሐፋቸው ይናገራል። የአቡነ ተክለ ሃይማኖት መጽሐፍ ገድላቸው እና እያንዳንዱ ቅዱሳን ባክግራውንዳቸው ወላጆቻቸው በተጋድሎ የኖሩ ቅዱሳን ናቸው። በተጋድሎ የኖሩ ቅዱሳን ናቸው። አስቡት የእነኚህ ቅዱሳን ወላጆች ተጋድሏቸው ይሄን ያክል ከሆነ የእመቤታችን ወላጆች ቅድስት ሐናና ቅዱስ ኢያቄም ተጋድሏቸው ምን ያክል ይሰፋ እና እመቤታችን ለመውለድ የበቁት ቅድስናቸው በእግዚአብሔር ዘንድ እጅግ የተወደደ ስለሆነ ነው። ተጋድሏ ከሴቶች ይበልጣል ማለት ነው የቅድስት ሐና። እና ቅድስት ሐና የምንማረው አንዱ ከዚህ ከተጋድሏ ከቅድስናዋ ነው የምንማረው። ሌላው ደግሞ የምንማረው ስለዚህ ምንድነው በተጋደልን ልክ እግዚአብሔር አምላክ ትልቅ ጸጋ እንደሚሰጠን አንድ ትምህርት እንማራለን ከስንክሳሩ። ሁለተኛ ደግሞ ቅድስት ሐና እመቤታችን ከመውለዷ በፊት በጸሎት ትማጸን ነበረ። ጌታ ሆይ ልጅ ስጠኝ ትል ነበረ። በመጨረሻም እግዚአብሔር አምላክ ልጅ ሰጣት። መጀመሪያ ግን መካን ነበረች። አያችሁ አይደል እህት ወንድሞች፣ እግዚአብሔር አምላክ የጸሎታችንን ምላሽ ካዘገየ ጥሩ ነገር ሊሰጠን ነው ማለት ነው። ለኛ የተሻለ መልካም ነገር አዘጋጅቶልናል ማለት ነው። ስለዚህ በትዕግስት መጠበቅ መቻል አለብን። በትዕግስት በጸሎት እየጸናን እግዚአብሔር አምላክን በትዕግስት መጠበቅ እንዳለብን ነው። ምንም ነገር ካጣን ደግሞ እግዚአብሔርን በጸሎት መማፀን እንዳለብን ነው የምንማረው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ተብሎ እንደተጻፈው ማለት ነው ሐዋርያው ቅዱስ ጳውሎስ እንደተናገረው። ስለዚህ ወንድሞች የሆነ ነገር ከቸገረን እግዚአብሔርን መጠየቅ ያለብን፣ ማመንታት ተስፋ መቁረጥ ሳይሆን ማለት ነው። በአንዴ ምላሹ ላይመጣልን ይችላል። ግን ምላሹ እስከሚመጣ በጸሎት መጽናት የኛ ግዴታ ነው። በጸሎት መጽናት አለብን። ተስፋ መቁረጥ የለብንም። አንድ የምንማረው ይሄ ነው። ሁለተኛ ደግሞ ራእይ አዩ አይደለ? ቅዱስ ኢያቄምና ቅድስት ሐና ምን አዩ? ራእይ። ከዛ ያዩትን ራእይ እንዲተረጉምላቸው እግዚአብሔር አምላክን በሱባኤ ጠየቁት። ከዛ ሊቀ መላእክት ቅዱስ ገብርኤል በነሐሴ 7 ቀን ራእዩን ትርጓሜ ነገራቸው። ለዓለሙ ሁሉ መድኃኒት የሆነውን ክርስቶስን የምትወልድ እናት እንደሚወልዱ ነገራቸው። ነሐሴ 7 ቀን እመቤታችን ተጸነሰች። እዚህ ጋር የምንማረው ትምህርት ወንድሞች ምን መሰላችሁ? እግዚአብሔር አምላክ ራእይ ሊያሳየን ይችላል አይደል? ራእይ ስታዩ እህት ወንድሞች ሁለት አማራጮችን ተጠቀሙ። አንደኛ ህልም መፍታት የሚችሉትን ራእይ ህልምና ራእይ መፍታት የሚችሉትን የመፍታት ጸጋ ያላቸውን አባቶች መምህራንን፣ የቤተክርስቲያን አባቶችን አማክሩ። አው ንገሯቸው፣ ህልማችሁን ራእያችሁን ንገሯቸው፣ መፍታት የሚችሉ ማለት ነው። እንደኔ አይነቱ ተራ ሰው ሳይሆን የሚፈታው ጸጋ ያላቸው አባቶች፣ ህልም የመፍታት ጸጋ ያላቸው ማለት ነው። ስለዚህ ለነሱ ሄዳችሁ ህልማችሁን ንገሯቸው፣ ህልማችሁን ይፈቱላችኋል ማለት ነው። ሌላ ሁለተኛው መንገድ ምንድነው? እግዚአብሔር አምላክን በሱባኤ መጠየቅ። ምን ማድረግ አልኳችሁ? እግዚአብሔር አምላክን በሱባኤ ጠይቁ። መደናገር አይደለም። እንደው ሱባኤ መግባት ባትችሉ እንኳን ማለት ነው አንድ ጸሎት ጸልዩ። አንድ በቃ ያንን ህልም እንዲፈታላችሁ የሆነ ጸሎት ጸልዩ። ለምሳሌ አሁን ቅዱስ ገብርኤል ያንን ራእይ ያንን ህልም እንዲፈታላችሁ ከፈለጋችሁ መልኩንና ድርሳኑን እየጸለያችሁ ለሱም የጸጋ ስግደት እየሰገዳችሁ ቅዱስ ገብርኤል ሆይ ህልሙን ፍታልኝ፣ ቅዱስ ገብርኤል ሆይ የራእዩን ትርጓሜ ንገረኝ እባክህን እያላችሁ ስትማጸኑት ይፈታላችኋል ቅዱስ ገብርኤል። ቅዱስ ሚካኤልንም ማን የትኛውንም ቅዱስ ጠይቁ። እመቤታችንን መጠየቅ ከፈለጋችሁ ጸሎተ እግዝእትነ ማርያምን እየጸለያችሁ፣ ግልጽ ነው አይደለም?
ጸሎተ እግዝእትነ ማርያምን እየጸለያችሁ እመቤታችን መጠየቅ ትችላላችሁ። ጸሎተ እግዝእትነ ማርያም ማለት የእመቤታችን የማርያም ጸሎት፣ ውዳሴ ማርያም ልትጀምሩ ስትሉ ያለው ጸሎት፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና የሚለውን ጸሎት ማለት ነው። እሱን 7 ጊዜ እየጸለያችሁ ደጋግማችሁ ማለት ነው። 7 ጊዜ እየጸለያችሁ እመቤቴ ሆይ ያየሁትን ምን ትርጉሙን ንገሪኝ፣ ራእዩን ንገሪኝ፣ ምንድን ነው እመቤቴ ሆይ እያላችሁ ስትማጸኗት እመቤታችን ትነግራችኋለች፣ ትፈታላችኋለች ራሷ። ወይም ሰላም ለኪን እየጸለያችሁ ሰላም ለኪን 12 ጊዜ ወይም 9 ጊዜ ወይም 7 ጊዜ እየጸለያችሁ ከስግደት ጋር ማለት ነው ብትማጸኗት ትነግራችኋለች። ደግሞ ህልም ከሚፈቱት በላይ ነው ያውም ቅዱሳን የሚነግሩን፣ ከሚፈቱት በላይ ከህልም ፈቺዎች በላይ ቅዱሳኑ የበለጠ ግልጽ በሆነ መንገድ ነው የሚነግሩን። ንገሩኝ ብላችሁ ከጠየቋችሁ ይነግሯቸዋል። እና ይሄንን ነው የምንማረው ማለት ነው። ስለዚህ በሱባኤ በጸሎት ያየነውን ህልም ወይም ራእይ መጠየቅ እንዳለብን ከቅድስት ሐናና ከቅዱስ ኢያቄም እንማራለን ማለት ነው። ሌላው ከጸነሱ በኋላ እመቤታችን ከጸነሱ በኋላ እመቤታችን በሐና ማህፀን ውስጥ ሆና ታምር ትሰራ ነበረ። ሳምናስ የተባለውን ከሞት አስነስታለች። በርሴባ የምትባለዋን ደግሞ ዓይኗን አብርታላታለች። የሐናን የሆዷን በዳሰሱ ጊዜ ልዩ ልዩ ደዌ ያለባቸው ሰዎች እየመጡ ይፈወሱ ነበረ። የሐናን ማህፀን ሆዷን በዳሰሱ ጊዜ ይሄም ምክንያት ስላለው ነው። አንድም በእመቤታችን ያለችው እመቤታችን በሐና ማህፀን ያለችው እመቤታችን ክብሯ ምን ያህል ታላቅ እንደሆነ ፈጣሪ ሲገልጽ ነው። አንድም የሐናንም ክብር ጭምር ሲገልጽ ነው። ሌላው ሲቀጥል ሶስተኛ የምንማረው ትምህርት ምንድን ነው? ሐና እመቤታችን ከወለደች በኋላ ሰውነቷ ታድሶላታል። በስተርጅና ነበር የወለደችው፣ ግን ታደሰ ሰውነቷ። ይሄም ትርጉም አለው። ከመቤታችን በሚወለደው በመድኃኔዓለም በልጇ አማካኝነት የዓለም ሁሉ ልክ እንደ አዲስ ዓለም በሙሉ እንደ አዲስ እንደሚፈጠር ነው። በአዲስ ተፈጥሮ እንደሚታደስ ነው ለማመልከት ለማጠየቅ ነው የሐና የሰውነቷ መታደስ የሚያሳየው ማለት ነው። እና ይሄን ይመስላል ማለት ነው። በእውነት የቅድስት ሐና ረድኤትና በረከት በእኛ ላይ ይደርብን። ስለዚህ እናታችን ቅድስት ሐና በነገው ቀን ትከበራለች። ስለዚህ ገድሏን እህቶቼ ወንድሞቼ የእናታችን የቅድስት ሐናን ገድሏን መልኳን እየጸለይን ልንማጸን ያስፈልጋል ማለት ነው። እመቤታችን ቅድስት ድንግል ማርያምንም ስለ ወላጅሽ ስለ እናትሽ ስለ ሐና ብለሽ ተለመኝን እያልናት ልንማጸናት ይገባል ማለት ነው። ዝክሯን መዘከር፣ በስሟ የተራበውን ማብላት፣ የተጠማውን ማጠጣት፣ በእናታችን በቅድስት ሐና ስም የጸጋ ስግደት መስገድ፣ ይህን እያደረግን በዓሏን ልናከብር ይገባል ማለት ነው። ሻማ ማብራት በስዕሏ ፊት በእመቤታችን በቅድስት ሐና በእናታችን በቅድስት ሐና ስዕል ፊት ሻማ ማብራት ለክብሯ። ምክንያቱም ሻማ የምናበራው ወንድሞች ትርጉሙ ምንድነው? ቅዱሳን ብርሃን ናችሁ ስንል ነው። ምንድናችሁ ስንል አልኳችሁ? መልሱልኝ እስቲ።
ናቸው።
ብርሃን ናችሁ።
ብርሃን ናችሁ።
እናንተ የዓለም ብርሃን ናችሁ የሌለ መድኃኔዓለም ስለ ቅዱሳን ሲናገር እናንተ የዓለም ብርሃን ናችሁ ይላል። ስለዚህ ቅዱሳን የዓለም ብርሃን ናቸው። ብርሃናችሁ በሰው ፊት ይብራ ብሏቸው የለም። ስለዚህ እነሱ የዓለም ብርሃን ቅዱሳን ብርሃን እንደመሆናቸው ብርሃን መሆናቸውን ስንመሰክር ሻማ እናበራላቸዋለን። አሁን ለቅዱስ ገብርኤል ለቅዱስ ሚካኤል ብርሃን ሻማ ስናበራ በስዕሉ ፊት እያመለክ ነው አይደለም? እያመለክ ነው ሳይሆን ለክብሩ መገለጫ ነው። ብርሃናዊ መልአክ መሆኑን እየመሰከርን ነው። አዎ የብርሃን መላእክት ብርሃናዊያን መላእክት ይላቸዋል እኮ መጽሐፍ ቅዱስ ቅዱሳን መላእክትን። ስለዚህ እናንተ የብርሃን መላእክት ናችሁ፣ ብርሃን ናችሁ፣ መድኃኔዓለም ብርሃን አድርጓችሁ ፈጥሯችኋል ስንል ብርሃን ሻማ እናበራለን። ሻማ የብርሃን ምልክት ምሳሌ ስለሆነ ማለት ነው። በመድኃኔዓለም ፊት ሻማ ስናበራስ አንተ ቅዱሳንን ብርሃን አድርገህ ብትፈጥራቸው ለአንተ ግን አስገኚ የሌለክ፣ ለአንተ ፈጣሪ የሌለክ፣ ከብርሃን የተገኘ ብርሃን ከአብ ከባህሪ አባት አብ ብቻ የተገኘ ብርሃን ነክ፣ የተወለድክ ግን ያልተፈጠርክ ብለን ለመድኃኔዓለም ምን እናረጋላታለን? ብርሃን እናበራለታለን፣ ሻማ እናበራለታለን። አንተ ፈጣሪ የሆንክ ብርሃን ነህ ብለን ነው። እነሱ ግን የፈጣሪ እግዚአብሔር ፈጣሪ ብርሃን አድርጎ የፈጠራችሁ ብርሃን ናችሁ እናንተ ብለን ሻማ እናበራላቸዋለን። እና ሻማ ማብራቱን እንደ ቀላል አትዩት ወንድሞች። ሻማ በቅዱሳን ስዕል ፊት ማብራት እንደ ቀላል አትዩት። ይሄ ራሱ መስዋዕት ነው፣ ራሱን የቻለ መስዋዕት ነው። በስዕላቸው ፊት የጸጋ ስግደት መስገድ እንደ ቀላል አትዩት። ይሄም ራሱን የቻለ መስዋዕት ነው፣ የስግደት መስዋዕት ነው። መልክ ስትጸልዩ፣ ገድል ስትጸልዩ የጸሎት መስዋዕት ይባላል። ስግደት ስትሰግዱ የስግደት መስዋዕት ይባላል። ሻማ ስታበሩም ልክ እንደዛው፣ ዕጣን ስታጥኑ በስዕላቸው ፊት ይሄም ልክ እንደዛው መስዋዕት ነው። እና በልዩ ልዩ መንገድ በምንችለው መንገድ ቅዱሳኑን ልንዘክር ይገባል ማለት ነው። የጻድቅ መታሰቢያ ለዘላለም ይኖራል ተብሎ እንደተጻፈው መጽሐፈ ምሳሌ ምዕራፍ 10 ላይ ማለት ነው። የጻድቅ መታሰቢያ ለበረከት ነው። መታሰቢያ ለምንድን ነው አለ? ለበረከት ነው አለ። ለበረከት። አሁን እኛ መታሰቢያቸውን ነው የምናደርገው። ስለዚህ የምናደርግላቸው መታሰቢያ ለማን ነው በረከቱ? ለእነሱ ወይስ ለኛ? ለኛ ነው አይደል? ስለዚህ መታሰቢያቸውን ብናደርግ ለበረከት ነው። ግን አንዳንድ ባለማወቃቸው ጣዖት እንደ ማምለክ አድርገው ይቆጥሩታል። አረ ጣዖት አይደለም፣ የጻድቅ መታሰቢያ ለበረከት ነው የሚለውን ጥቅስ ጥቀሱላቸው። ለመናፍቃን ጣዖት ነው የምትሏቸውን አረ አይደለም፣ ይሄው መታሰቢያቸው የምናደርገው ለበረከት ነው፣ መጽሐፍ ቅዱስ የጻድቅ መታሰቢያ ለበረከት ነው እንደሚለው ብላችሁ ማስረዳት መቻል አለብን ማለት ነው። ይህን ይመስላል። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። በእውነት የእናታችን የቅድስት ሐና ረድኤትና በረከት ይደርብን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ወንድማችን ቃለ ሕይወትን ቃለ በረከትን ያሰማልን።